ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችንም በሀገራችን ስላለው ሁኔታ አዳዲስ መረጃዎች የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩም በአክብሮት ጋብዛለሁ። ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ በየዕለቱ አዳዲስ መረጃዎችን በያላችሁበት በቀላሉ መከታተል ትችላላችሁ። Subscribe እያደረጋችሁ ቤተሰብ እንድትሆኑም በአክብሮት ጋብዛለሁ። አሁን ወደ ዝርዝር መረጃው አልፋለሁ። አብራችን ቆዩ። የፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ህብረተሰቡ ጁንታው እንደ ትልቅ መሳሪያ የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር ድንበር ላይ ከፍተኛ ቁጥጥር እያደረገ እንደሚገኝ አስታወቀ። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ተከዜ ማዶ የመሸገውን አሸባሪ ቡድን እንቅስቃሴ በመከታተልና አጸፋ ምላሽ በመስጠት ተልዕኮውን እየተወጣ መሆኑን የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 3 ኃላፊ ኮማንደር እንየው አለባቸው ተናግረዋል። በሁመራ ግንባር የተሰለፈው የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ጁንታውና ተላላኪዎቹ በሱዳን ድንበር ወደ ሀገራችን እንዳይገቡና ወደ ሱዳንም እንዳይሻገሩ መፈናፈኛ በማሳጣት ተስፋ አስቆራጭ መሆኑንም ጨምረው ኃላፊው ገልጸዋል። ጁንታው በማይካድራ ሁመራና አካባቢው የዘር ጭፍጨፋ ፈጽሞ ወደ ሱዳን በመሻገር ኃይሉን ለማጠናከር ቢሞክርም የፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጋር በመሆን የወረራ የተስፋፋ ህልሙን እንዲጨናገፍ ተደርጓልም ብሏል። ጦርነቱ ጉድጓድ ውስጥ ተደብቆ እንደገና ወረራ እየፈጸመ ካለ ኃይል ጋር በመሆኑ ህብረተሰቡ በንቃትና በትጋት ለሰራዊቱ መረጃ በመስጠትና የተለመደ ትብብሩንም አጠናክሮ መቀጠሉን ጨምረው አመልክተዋል። ህብረተሰቡ ጁንታው እንደ ትልቅ መሳሪያ የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር ድንበር ላይ ከፍተኛ ቁጥጥር እያደረገም ይገኛል። ለዚህም የሁመራ አካባቢን ማህበረሰብ ምስጋና ይገባዋል ብለዋል። ይህንን ከሃዲ ወራሪ ቡድን አይቀጡ ቅጣት ለመቅጣትና እስከ መጨረሻው ለማጥፋት መስዋዕትነትን ጨምሮም ለመክፈል ዝግጁ ነን ብለዋል። የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 3 አመራርና አባላቱ በበኩላቸው በጽንፈኛው አሸባሪ ቡድን ከዚህ ቀደም ክህደት የተፈጸመባቸው በመሆኑ አሸባሪው ቡድንን መከላከል ሳይሆን ለአንዴና ለመጨረሻ ጊዜ ለመደምሰስ ቆርጠው መነሳታቸውን ኢንስፔክተር ማስረሻ ሹመት ተናግረዋል። ኢንስፔክተሩ አያይዘውም ፖሊስ ከሌሎች የጸጥታ አካላትና ከሰቲት ሁመራ ህዝብ ጋር በመሆን አሸባሪውን አከርካሪውን ለመስበር ዝግጁ ነን ማለታቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ከዚሁ ጋር በተያያዘም በሌላ መረጃ በአማራ ህዝብ ላይ ወረራን በመፈጸም ንጹሐንን እየገደለ ንብረት እየዘረፈና መሰረተ ልማት እያወደመ ያለውን የሽብር ቡድን ለማፈራረስና ለመቅበር የኢትዮጵያ የቁርጥ ቀን ልጆች በየአቅጣጫው እየተፋለሙ ይገኛሉ። የመላው ኢትዮጵያውያን የጋራ ጠላት የሆነውን የሽብር ቡድን ለማፈራረስ በቁርጠኝነት እየተሰራ መሆኑን በፌዴራል ፖሊስ ኮሚሽን የሰሜን ፈጥኖ ደራሽ ዳይሬክቶሬት ምክትል አዛዥ ኮማንደር ምትኩ ዳባ ገልጸዋል። በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት ወራሪው ላይ ከፍተኛ ኪሳራ እያደረሱ መሆኑን ኮማንደር ምትኩ አስረድተዋል። አሸባሪው የትህነግ ቡድን በደረሰበት አካባቢ ጥፋት ፈጽሟል ያሉት ኮማንደር ምትኩ ቡድኑ በወረባቦ ወረዳ ጎሃ በተባለች አነስተኛ ከተማ ንብረት መዝረፉንና ማውደሙንም ተናግረዋል። አሸባሪው ቡድን በከተማዋ ንጹሐንን በግፍ መጨፍጨፉንም ገልጸዋል። በጎሃ አካባቢ በተደረገ ውጊያ የአሸባሪው ትህነግ ቡድን አዋጊ ጄኔራልን ጨምሮ በርካታ የሽብር ቡድኑ አባላት መገደላቸውን ነው ያስረዱት። በፌዴራል ፖሊስ ኮሚሽን የሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ በበኩላቸው ወራሪው ቡድን ወደ አፋር ክልልና ደቡብ ወሎ ዞን ሰርጎ ለመግባት ቢሞክርም የወገን ኃይል ወታደራዊ ጠቀሜታ ያላቸውን ቦታዎች በመያዝ ከፍተኛ ኪሳራ እንዲደርስበት ማድረጉንም ተናግረዋል። የፌዴራል ፖሊስ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ሚሊሻና ከፋኖ ጋር በመቀናጀት አኩሪ ድል እያስመዘገበ መሆኑንም አዛዡ ተናግረዋል። የፌዴራል ፖሊስ ሀገርን ከመፍረስ ለመታደግና ወራሪውን ቡድን አሳዶ ለመደምሰስና መስዋዕትነትንም ለመክፈል ከመቼውም ጊዜ በተሻለ ዝግጁ መሆኑን ኮማንደር ምትኩ ገልጸዋል። ከዚሁ ጋር በተያያዘም በሌላ መረጃ ጁንታው በወሎ ግንባር ያሰበውን ያላሳካው ጦርነቱ ህዝባዊ በመሆኑ ነው ሲሉ የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ ገለጹ። ዋና አስተዳዳሪው ዛሬ በሰጡት መግለጫም ተስፋፊውና ዘራፊው ቡድን ከሰሜን ወሎ ተሻግሮ በደቡብ ወሎ ትሁደሬና ወረባቦ ወረዳዎች ጥቂት ቀበሌዎች ላይ ሰርጎ ለመግባት ሙከራ ማድረጉን ገልጸዋል። ጁንታው በገባባቸው በእነዚህ አካባቢዎች ሁሉንም አይነት ወንጀሎችን መፈጸሙን ነው አቶ ሰይድ መሐመድ የገለጹት። በዚህም የሕክምና ተቋማትን ጨምሮ የተለያዩ ተቋማትን ዘርፏል፣ አውድሟል። የተቋማቱን ጥበቃዎችም ገድሏል፣ ሱቆችን ዘርፏል። ቤት ውስጥ ያሉ የአርሶ አደሮች ልብስ ሳይቀር ጌጣጌጥንም ጨምሮ አራግፎ ዘርፏል ብለዋል። በረጅም ጊዜ ያፈራው የአርሶ አደሩ ሀብትና ንብረትም ያለ ርኅራሄ ወድሟል ያሉት አስተዳደሩ ከብቶችን መግደሉንም እንዲሁ ገልጸዋል። ወደ ደቡብ ወሎ ለመግባት ያደረገው ጥረት ከአንድ ወር በላይ እንደፈጀበት ያነሱት አቶ ሰይድ የውጫሌን ግንባር ለመስበር ያደረጉት ሙከራ የወሎ ሕዝብ ባደረገው ተጋድሎና የሀገር መከላከያ ሰራዊት እንዲሁም የአማራ ክልል ልዩ ኃይልና ሚሊሻ በወሰደው የተቀናጀ እርምጃ ቡድኑ ሽንፈትን ተከናንቦ ተመልሷል ብሏል። ቡድኑ ከ400 በላይ መኪኖችን አዘጋጅቶ ለመዝረፍ ተዘጋጅቶ የመጣ ቢሆንም በተከፈተው መስዋዕትነት ይህ ሳይሳካ ቀርቷል ብለዋል። ቡድኑ ፈቅዶ ሳይሆን ተዋርዶና ተቀጥቅጦ ተመልሷል ያሉት ዋና አስተዳዳሪው የወሮባቦ ትሁለድሬ ተራራዎች ለዚህ ምስክር ናቸው ሲሉም አስቀምጠዋል። የቡድኑ የውስጥ ለውስጥ ሰርጎ ገብ አካሄድ ያልተቋረጠ በመሆኑ በተለይም ቡድኑ እድል ከተሰጠው ዳግም የህልውና ስጋት በመሆኑ ከመዘናጋት መውጣት ይገባል ብሏል። በሂደቱ ቁልፍ ሚና የነበራቸውን አካላት ያመሰገኑት አቶ ሰይድ በዚህ የበዓል ሰሞን በቡድኑ ጉዳት የደረሰባቸውንም አካላት ማሰብና መደገፍ ያስፈልጋል ብለዋል። ከዚሁ ጋር በተያያዘም ጧሪዎቻችንንና የዓይናችን ማረፊያ የሆኑ ልጆቻችንን በአሸባሪው የትህነግ ቡድን ተነጥቀን በሰው ቤት ተጠልለን ለመኖር ተገደናል ሲሉ ጉዳት የደረሰባቸው የጭና ቀበሌ አረጋውያን ተናገሩ። አረጋውያኑ ወላጆች እንደመሰከሩትም ወራሪውና አረመኔው ትህነግ የሕፃን ልጆቻችንን ሕይወት ቀጥፏል፣ ቤተሰብንም አፍርሷል ብለዋል። አሸባሪው የትህነግ ቡድን በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ በፈጸመው ጅምላ ጭፍጨፋ ጧሪ ልጆቻችንን የልጅ ልጆቻችንን አሳጥቶናል ያሉት አረጋውያኑ ወላጆች ወራሪው ቡድን ሀብት ንብረታቸውንም ሲዘርፍና ሲያወድም መቆየቱን ተናግረዋል። በተለይም ልጆቻችንን በመግደሉ ሀዘናችን መራር ሆኖብናል ሲሉ ተናግረዋል። በአሁን ሰዓት ከመኖሪያ ቀያቸው ተፈናቅለው በዘመድ ቤት ተጠግተው እንደሚገኙ የተናገሩት አቶ ባዜ ዘውዱና ወይዘሮ ገዳምነሽ መለሰ ቀሪ ዕድሜያችንን በሀዘንም ቢሆን ያለ ተጨማሪ ችግር እንድንቆይ መንግስትና ሕዝብ አስፈላጊውን ድጋፍ ያድርግልን ሲሉም ጠይቀዋል። ሟች ቄስ ጥፍጥ በዜ የቤተ ክርስቲያን ገብዝና በእርሻ ስራ ወላጅና ቤተሰቦቻቸውን ያስተዳድሩ የነበሩ ሲሆን ከወንድ ልጃቸው ጋር በግፍ እንደተገደሉባቸው የሟች ሚስት ወይዘሮ ደስታ ሰጠኝ ተናግረዋል። አረጋውያንን፣ ሴቶችንና ህጻናትን ያለ ረዳት ያስቀረው የትህነግ ወራሪ ቡድን ሁሉም ሊዋጋውና ከምድረ ገጽ አጥፍቶ ፍትህን ሊያሰፍን ይገባል ያሉት የሟች ባለቤት መንግስት አስፈላጊውን እገዛ ካደረገልን ወደ ቀያችን እንመለሳለን ሲሉም ተናግረዋል። የተከበራችሁ የጃኖ ሚዲያ ተከታታዮች ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህ ነበሩ። በቀጣይ ሰዓት በአዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ቆይታ።